ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ጀምሯል። በቅድሚያም አርዕስተ ዜናዎች። ሀገራዊ ምክክር ኮሚሽን በአዲስ አበባ በምክክር ሂደት የሚሳተፉ ተወካዮችን የመለየት ስራ ሊጀምር መሆኑ ተገለጸ። በባለጉዳይ ቀን በሳምንት ሁለት ጊዜ የሚሰጠው አገልግሎት ችግሮቻቸውን እየፈታላቸው መሆኑን የአዲስ አበባ ነዋሪዎች ተናገሩ። የአሸንዳ በዓል የአንድነትና የሰላም በዓል በመሆኑ ሁሉም ኢትዮጵያውያን በጋራ ሊያከብሩት እንደሚገባ ተገለጸ። በከፍተኛ የዋጋ ግሽበትና የኢኮኖሚ መቀዛቀዝ በምትፈተነው ዚምባብዌ ፕሬዝዳንታዊ ምርጫ እየተካሄደ ነው። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ ይሆንላችሁ። በጋምቤላ ክልል ተፈጥሮ የነበረውን የጸጥታ ችግር በመፍታት ክልሉን ወደ ሰላማዊ እንቅስቃሴ ለመመለስ እየተሰራ መሆኑን የክልሉ ርዕሰ መስተዳደር ኡሞድ ኡጁሉ ተናገሩ። በጋምቤላ ክልል በተለያዩ ወረዳዎች ህዝባዊ የሰላም ኮንፈረንስ በመካሄድ ላይ ነው። የክልሉ ርዕሰ መስተዳደር ኡሞድ ኡጁሉ በኢታንግ ልዩ ወረዳ ከተለያዩ የህብረተሰብ ክፍሎች ጋር በመከሩበት ወቅት በክልሉ በቅርቡ ተከስቶ የነበረውን የጸጥታ ችግር በዘላቂነት ለመፍታት በመንግስትና በማህበረሰቡ ተሳትፎ እየተሰራ መሆኑን ገልጸዋል። ክልሉ ወደ ነበረበት ሰላም እንዲመለስ ለማስቻል የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የገለጹት ርዕሰ መስተዳድር ኡሞድ ተፈጥሮ የነበረው ግጭትና አለመረጋጋት ተፈቶ የክልሉ ልማት እንዲቀጥል ማህበረሰቡ የበኩሉን ሊወጣ እንደሚገባም ጥሪ አቅርበዋል። የክልሉ ምክትል ርዕሰ መስተዳደር ቴንኳይ ጆክ በበኩላቸው ማህበረሰቡ በተለያዩ የማህበራዊ መገናኛ ብዙሃን በሚተላለፉ አፍራሽ አሉባልታዎች ሳይደናገር ለክልሉና ለአገር ሰላም በጋራ መስራት አለበት ብለዋል። ዘገባው የባልደረባችን ሚፍታህ አብዱልቃድር ነው። የአክሱም ሐውልትና የላሊበላ ውቅር አብያተ ክርስቲያናት ታሪካዊ ይዘታቸውን ጠብቆ ለመጠገን የዝግጅት ስራ እየተካሄደ መሆኑን የኢትዮጵያ ቅርስ ጥበቃ ባለስልጣን አስታወቀም። በሰሜኑ የአገሪቱ ክፍል የተፈጠረው ሰላም በመጠቀም ቅርሶች ያሉበትን ደረጃ ለመለየት አስቸኳይ የዳሰሳ ጥናት ከተካሄደባቸው ታሪካዊ ስፍራዎችና ቅርሶች መካከል የአክሱም ሐውልትና ላሊበላ ውቅር አብያተ ክርስቲያናት እንደሚገኙበት በባለስልጣኑ የቅርሶች ጥበቃና እንክብካቤ ዳይሬክተር ሀብታሙ አብርሃ ለኢዜአ ገልጸዋል። እነዚህ ታሪካዊ ቅርሶች በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ የተመዘገቡ መሆናቸውን አስታውሰዋል። በአክሱም በተካሄደው ጥናት በተፈጥሮና ሰው ሰራሽ ችግር ምክንያት በአካባቢው ያለው ታሪካዊ ሐውልት ወደ አንድ አቅጣጫ የመዝመም ሁኔታ እንደተስተዋለበት መመልከቱን አስረድቷል። ከዚህ የተነሳም 31 ሜትር ቁመት ያለውና ወደ ሰሜን አቅጣጫ የዘመመው የአክሱም ሐውልት ከ4 ዓመታት በፊት በ115 ሚሊዮን ብር በጀት ለመጠገን የፌዴራል መንግስት ከአንድ የጣሊያን ተቋራጭ ጋር ውል መግባቱን ጠቅሰዋል። በሌላ በኩል ከአለት ተፈልፍሎ የተሰራው ታሪካዊው የላሊበላ ውቅር አብያተ ክርስቲያናትን ለማደስ የሚያስችል ከቀድሞ በተጨማሪ የባለሙያዎች ጥናት መካሄዱን ገልጸዋል። ከዚህ ቀደም የኢትዮጵያ መንግስት ከፈረንሳይ መንግስት ጋር ባደረገው ስምምነት የተገኘው የፋይናንስ ድጋፍን አጠናክረን የላሊበላን ታሪካዊ ቅርስ የነበረ ይዘቱን ጠብቆ የማደሱ ተግባር እንዲቀጥል እየሰራን እንገኛለን ብለዋል። የአክሱም ሐውልትና የላሊበላ ውቅር አብያተ ክርስቲያናትን ጥናት ለማጠናከርና ለመጠገን የሚደረገው የተቀናጀ እንቅስቃሴ ለማሳካት የከፍተኛ የትምህርት ተቋማት በመደገፍ የድርሻቸው እንዲወጡ ዳይሬክተሩ ጠይቀዋል። ቻይና ከአፍሪካ ሀገራት ጋር ያላትን ሁሉን አቀፍ ግንኙነት አጠናክራ እንደምትቀጥል በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የቻይና አምባሳደር ሁ ቻንግቹን ገለጹ። አምባሳደር ሁ ቻንግቹን ቻይና በአፍሪካ ህብረት ስር እየተወጣች ያለውን ተልዕኮ በተመለከተ በአዲስ አበባ መግለጫ ሰጥተዋል። አምባሳደር ሁ ቻንግቹን እንደገለጹት ቻይና ከአፍሪካ ሀገራት ጋር ያላት ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ትስስር ከጊዜ ወደ ጊዜ እያደገ መጥቷል። አሁን ላይም ቻይና ከአፍሪካ ሀገራት ጋር በድህነት ቅነሳ፣ በትምህርት፣ በስልጠና፣ በጤና፣ በልማትና በሌሎችም የትብብር መስኮች በጋራ እየሰራች መሆኑን ገልጸዋል። ቻይና የአፍሪካ አህጉር ነፃ የንግድ ቀጠና ተግባራዊነትን በማገዝ አህጉሪቱ በንግድ ኢንቨስትመንት ለማስተሳሰር የሚደረገውን ጥረት እየደገፈች ነው ብሏል። የአፍሪካ አጀንዳ 2063 ቻይና ከምትከተለው የእድገት እቅድ ጋር አብሮ የሚሄድ መሆኑን አንስተው ቻይና ከአፍሪካ ሀገራት ጋር ያላትን አጋርነት ይበልጥ አጠናክራ እንደምትቀጥል ተናግረዋል። እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን ኢቲቪ አራት ማዕዘን ነው። ሀገራዊ ምክክር ኮሚሽን በአዲስ አበባ በምክክር ሂደት የሚሳተፉ ተወካዮችን የመለየት ስራ ሊጀምር መሆኑን ገልጿል። ኮሚሽኑ በከተማ አስተዳደሩ ከነሐሴ 18 ጀምሮ የተሳታፊዎችን የልየታ ስራ ማከናወኑን ይጀምራልም ተብሏል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? እስኪ በዋነኛነት በተለይ የልየታ ስራው ሂደት ምን ምንን የሚያካትት ነው? በተለይ ደግሞ አካታችና አሳታፊ የመሆን ጥያቄዎች በተደጋጋሚ ስለሚነሱ ይህንን ለማካተትስ ምን አይነት ስራዎች ይሰራሉ በቀጣይ የሚለውን አንድ ላይ ጠቅለል አድርገህ ንገረን።
አመሰግናለሁ። እንግዲህ ቀደም ብለን እንዳነሳው ሀገራዊ ምክክር ኮሚሽን ወደ ስራ ከገባ 1 ዓመት ከ6 ወር አካባቢ የሚጠጋ እድሜን አስቆጥሯል። በዚህ ቆይታው በርካታ ስራዎችን ሲያከናውን መቆየቱን በዛሬው መግለጫ ላይ ምክትል ኮሚሽነሯ ሂሩት ገብረ ስላሴ እንደዚሁ አንስተዋል ማለት ነው። በዋናነት የሀገራዊ ምክክር ኮሚሽን የተለያዩ ስራዎችን ሲሰራ የቆየበትም በተለይ ሀገራዊ ምክክር ኮሚሽኑን ለማከናወን ወይም ደግሞ የምክክር ሂደቱን ለማድረግ ከመነሻው መጥራት ያለባቸው ነገሮችና ጥርት ያለ ስራን ይዞ ለመውጣት እንዲያስችል ታሳቢ ተደርጎ እንደሆነ እንደዚሁ አንስተዋል ማለት ነው። በዚህ ሂደት ውስጥ የቆየው ሀገራዊ ምክክር ኮሚሽኑ አሁን ላይ ደግሞ በዋናነት በተለይ በአዲስ አበባ ከተማ አስተዳደር ውስጥ ለምክክር ኮሚሽኑ አጋዥ ሊሆኑ የሚችሉ ተሳታፊዎችን የመለየት ስራ ለማከናወን ስራውን አጠናቆ ወደ ስራ ሊገባ እንግዲህ ዝግጅቱን ማጠናቀቁን ገልጿል። በተለይም በነገው ዕለት ነሐሴ 18 ማለት ነው የተለያዩ አጋር አካላት የሆኑትን በማሳተፍ በነዚህ የምክክር ኮሚሽኑ ላይ የሚሳተፉ ዜጎችን የመምረጥ ሂደት ውስጥ ተሳትፏቸውን እንዲያደርጉ ለማስቻል የስልጠና መርሃ ግብርን አዘጋጅቷል ማለት ነው። በአዲስ አበባ ከተማ አስተዳደር ውስጥ ይህንን ተግባርም ሲያከናውን በአጋርነት ከለያቸው ተቋማት መካከል የፖለቲካ ፓርቲዎች የጋራ ምክር ቤት፣ የሲቪክ ማህበራት የጋራ ምክር ቤት እንዲሁም የሃይማኖት ተቋማት፣ የከተማ አስተዳደሮች፣ በከተማ አስተዳደር ውስጥ የሚገኙ የወረዳ አስተዳዳሪዎች እንዲሁም ሌሎች አጋዥ ተቋማትን በጋራ በመሆን በዚህ ስልጠና ውስጥ በመሳተፍ በተለይም ሀገራዊ ምክክር ኮሚሽኑ ጋር የሚሰሩ ተቋማትን በመለየት በዋናነት ገለልተኛና ብቁ የሆኑ ዜጎች በዚህ ሀገራዊ ምክክር ውስጥ አጀንዳ ከማሰባሰብ ጀምሮ እንዲሁም ደግሞ በቀጣይም የሚሰሩ ሂደቶችን ከምክክር ኮሚሽኑ ጋር በጋራ ሆነው እንዲሰሩ ለማስቻል የተለያዩ ስራዎችን የሚሰሩ ከመሆናቸው አንጻር በዚህ ሂደት ውስጥ የራሱን አስተዋጽኦ በማበርከት ትልቅ ሚና እንደሚጫወትም እንደዚሁ ተገልጿል ማለት ነው። በዚህ ተሳትፎ ውስጥም እንግዲህ የሚኖሩ የሀገር ሽማግሌዎች ሊኖሩ ይችላሉ፣ የሃይማኖት አባቶች፣ ወጣቶች፣ የንግዱ ማህበረሰብ ተቋማት፣ የግል ተቋማት ላይ የሚሰሩ ሰራተኞች እንዲሁም ተፈናቃዮችና በተለያየ ማህበራዊ አገልግሎቶቻቸው ከህዝብ የተገለሉ ዜጎችም ጭምር ያቀፉ እንዲሆኑ ይደረጋል ተብሏል። ምናልባትም ይህንን ማድረግ እንደ ሀገር ለሚያስፈልጉ ስራዎች ሁሉ የበጎ አስተዋጽኦ እንዲመጣ በተለይም ሀገራዊ ምክክር ኮሚሽን ወደ ስራ ከገባበት ጊዜ ጀምሮ ያሉ በሀገር ውስጥ ፈተናዎች ይታወቃሉ። ከዛም ቀደም በሂደት የመጡ ግጭቶችንም ፈቶ ለማለፍ ሀገርን ሰላም ለማድረግ ወደ አንድነት ለመመለስና ቀጣይነቷንም ለማሻገር እንዲያስችል ታሳቢ የሚያደርግ ውክልና የሚኖረው ተሳትፏቸው የሚኖራቸው ተሳታፊዎች ውክልናቸው ተገቢ የሆኑ ሰዎችን ለመምረጥ የሚያስችል ይሆናል ተብሎ ይጠበቃል። በነገው ዕለት እንግዲህ ለ3 ቀናትም ለነዚህ አጋር አካላት ስልጠናው ይሰጣል። ከዛም በኋላ በነዚህ ሂደት ውስጥ አስፈላጊ የሚሆኑ ሰዎችን የመምረጥ ሂደቱ እንዲከናወን ያስችላል ተብሎ ይጠበቃል ማለት ነው። እንግዲህ ከዛም ባለፈ በዚሁ ጋዜጣዊ የተገኙት የምክክር ኮሚሽን ምክትል ዋና ኮሚሽነሯ ሂሩት ገብረስላሴም እንግዲህ የሚከተለውን ብለናል። እሱን ተሰምተን እንመለስ።
የህብረተሰብ ክፍል ተወካዮች ልየታን በሁለት የተለያዩ ምዕራፎች የሚያከናውን ሲሆን፣ በመጀመሪያ ምዕራፍ ለተባባሪ አካላት ስልጠና መስጠት ነው። ኮሚሽኑ ስለ ሂደቱ ግልጽ ግንዛቤ እንዲኖራቸው ለተባባሪ አካላት የ3 ቀናት ስልጠና ይሰጣል። በከተማ መስተዳድሩ ስር ከሚገኙ 119 ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍል ተወካዮችን በማስመረጥ ሲሆን፣ ተመራጮቹም በአጀንዳ ማሰባሰብ ሂደትና በዋና ምክክሩ የሚሳተፉ ተወካዮቻቸውን እንዲመርጡ በማድረግ ነው።
እንግዲህ ከዚህም ባለፈ በተለይ የሀገራዊ ምክክር ኮሚሽን የገለልተኝነት ጥያቄስ በምን ሁኔታ ነው የሚል ከተለያዩ ጋዜጠኞች ተነስቶላቸው ነበር። በዚሁ መግለጫ ላይ የተገኙት አይሮሪት አህመድ ኮሚሽነር ማለት ነው፣ የኮሚሽኑ አባል፣ እሳቸውም በተለይ ገለልተኛ ሆኖ እየተንቀሳቀሰ የሚገኝ መሆኑንም እንደዚሁ አንስተዋል።
የኮሚሽኑ ስራ የህዝቡ ነው፣ ባለቤትነቱ ህዝብ ነው ስንል በተግባርም እያሳየን ነው ማለት ነው። እያንዳንዱ የምንሰራቸውን ስራዎች ታች ወርደን አሰራራችንን methodology ያችንን ከህዝቡ ጋር በማማከር ግብዓት በመውሰድ እንዲተቹን በማድረግ ያንን ግብዓት አምጥተን አካተን የምንሰራበት ሁኔታ ነው ያለው። እስካሁን ባለው ሁኔታ ታች ወርደን በምናይበት ጊዜ ከባለድርሻ አካላትም ሆነ ከመንግስት ምንም አይነት ጣልቃ ገብነት የታየ ነገር የለም። እንዲሁም ከተለያዩ የባለድርሻ አካላት ላይ የመተጋገዝ፣ የመተባበር፣ ይሄ የኔ ነው የሚል ስራና ብዙ ተስፋ የተጣለበት ስራ እንደሆነ ነው ያለነው።
እንግዲህ ቀደም ብለን እንደሰማነውም ገለልተኛ ሆኖ እየተንቀሳቀሰው ይህ ተቋም በዋናነት ሀገራዊ ምክክር በማከናወን የራሱን አስተዋጽኦ ለማበርከት እየሰራቸው ያለውን ስራዎች ሌሎች ተባባሪ አካላትም በተሳትፏቸውና በማገዝ እንዲሳተፉ ጥሪ አቅርበዋል ማለት ነው። በዋናነት በዛሬውም ዕለት በአዲስ አበባ ያለውን አጠቃላይ የተሳታፊዎችን ቁጥር የመለየት ሂደቱ በዚህ ተጀምሯል። ነገና ተነገ ወዲያ እንዲሁም ለ3 ቀናት የሚቆየው ስልጠና በነገው ዕለት በጊዮን ሆቴል የሚጀመር ነውም ተብሏል። አመሰግናለሁ።
ጆሹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ተመልካቾቻችን ኢቲቪ አራት ማዕዘን ይቀጥላል። አብራችሁን ቆዩ።
ዝርዝር አለ?
የለኝም። አንዴ።
አሎ፣ መፍጫውን ስጠኝ እስኪ። ዝርዝር አለ? የምን ዝርዝር?
በቦታው ተገኝቼ በቀጥታ ስርጭት ጉዳዩን ዘግብላችኋል። እንደሚታወቀው የኢትዮጵያ ኢኮኖሚ
ዝርዝር አለ?
ዝርዝር አላችሁ? ዝርዝር። ለምን ከዚህ ሁሉ የ CBE Merchant App አትጠቀም?
በአይነቱ ለየት ያለ አዲስ የሞባይል መተግበሪያ ለአገልግሎት ሰጪና ለንግድ ተቋማት በ Merchant App ንግዶትን ያቀላጥፉ። የቀንና የሳምንት ሽያጭ ሪፖርት የሚሰጥ፣ ጥሬ ብር ይዞ በመንቀሳቀስ የሚመጣውን መጉላላት የሚያስወግድ። አሁኑኑ ከ Play Store ወይም ከ App Store Merchant App አውርደው ይጠቀሙ። ንግዶን ለማዘመን Merchant App ን ምርጫዎ ያድርጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የባለጉዳይ ቀናት ተብለው በተሰየሙት ቀናት በከተማ አስተዳደሩ ስር የሚገኙ ክፍለ ከተሞች ዋና ስራ አስፈጻሚዎች ረቡዕና አርብ በአገልግሎት አሰጣጡ ቅር የተሰኙ ባለጉዳዮች ቅሬታዎቻቸውን ይቀበላሉ። ኃላፊዎቹ በዕለቱ ምላሽ የሚሰጡ ሲሆን ታች ድረስ ወርደው የሚመለከቷቸው ጉዳዮችም እንዳሉ ይነገራል። ሪፖርተራችን ወይንሸት ደጀኔ በንፋስ ስልክ ላፍቶ ክፍለ ከተማ ቅኝት አድርጋ ተከታዩን አድርጋለች። ተከታትለን እንመለስ።
አመሰግናለሁ። አሁን የምገኘው በንፋስ ስልክ ላፍቶ ክፍለ ከተማ ነው። የአዲስ አበባ ከተማ አስተዳደር ሮብና አርብን የባለ ጉዳይ ቀን ብሎ ስያሜ ሰጥቶ ወደ ስራ ከገባ ቆይቷል። በዛሬው ቅኝታችንም እንግዲህ በንፋስ ስልክ ላፍቶ ክፍለ ከተማ የባለ ጉዳይ ቀን ምን ይመስላል የሚል ነው። እንደምትመለከቱት እንግዲህ ኃላፊዎቹ ጠዋት 2:30 ላይ ገብተው ባለጉዳዮችን እያስተናገዱ ይገኛሉ። አብዛኛው ባለጉዳዮች የመጡት እንግዲህ በቅኝታችን እንደታዘብነው ወረዳ ላይ የተለያዩ ችግሮች ያጋጠማቸው ወይ ደግሞ ጥያቄያቸው ያልተፈታላቸው ናቸው። በምትመለከቱት መልኩ የክፍለ ከተማ ኃላፊዎች በተገኙበት ጉዳያቸውን በግልጽ ዋና ስራ አስፈጻሚው ባሉበት እያቀረቡ ይገኛሉ። በፊት ላይ እንግዲህ ይህ አሰራር አልነበረም እንደነገሩን እነሱ። ይህ አሰራር መዘርጋቱ ታዲያ በአንድ ማዕከል አገልግሎት የምትመለከቷቸው ተገልጋዮች ጥያቄያቸውን ለዋና ስራ አስፈጻሚው በግልጽና ፊት ለፊት ለማቅረብ ያመቻልም ነው ያሉን።
ተገልጋዮች ቅሬታቸውን የክፍለ ከተማው አመራሮችንና ስራ አስፈጻሚ አግኝተው በማቅረባቸው ምልልስን የሚቀንስ መሆኑን ተናግረዋል። ጉዳያችን በሂደት እየተፈታ ይገኛልም ነው ያሉት።
ለሶስተኛ ጊዜ ስመጣ ለሶስተኛም ጊዜ ጉዳዮቹን እየተፈቱ ነው። በጥንጥል ላይ ቢኖሩ የተወሰኑ እየተፈቱ ነው ያሉት እና የቀረውም ነገሮች አሉ። በፊት በየጊዜው ትመላለሻለሽ፣ ውሳኔ ላይ አትደርሽም፣ አይወስኑልሽም። ዛሬ ነገ ተነገ ወዲያ እያሉ ያመላልሱሽ ነበር። አሁን ግን ወርዶም ታች ድረስ ያሉ የችግሩ መንስኤ ምንድን ነው ብሎ ታች ድረስ ወርዶ እያዩ ነው። 90% ማለት ይቻላል ጉዳዮች ለእኔ ብቻም ሳይሆን አብዛኛው ሕዝብ ጉዳያቸው እየተፈታ ነው።
አርብና ሮብ፣ ሰኞ፣ አርብ፣ ሮብ እጅግ በጣም ጥሩ ነው ብለን የምናምነው። እሳቸው እንኳን ቢሮ ውስጥ ባይሆን ውጪ ላይ በተገኘ ሰዓት ውጪ ላይ ቆመው ስራ አስፈጻሚው ማለት ነው ውጪ ላይ ቆመው ምንድን ነው ጉዳይ ብሎ ቆመው ይጠይቃል።
የእኛ ችግር እንደ ማህበር ነበረና ተደራጅተን ነው የምንሰራው። እዚህ ነጭ ድንጋይ ማዕድን ነው የምንሰራው። እዛ ነው ከወሰን ጋር የተያያዘ ነው፣ ከሸገር ሲቲ ወሰን ጋር የተያያዘ ስለነበር እሱን ነው እዚህ መጣን። በቦታው ወርደው ያለውን ነገር አስፈጽመው ያለውን ነገር ያው በሂደት ጉዳዩን ችግሩን ፈቶልናል ነው። ባለጉዳይ ቀን መሰየሙ direct አመራሩን በቀጠሮ መሰረት መተሹ ስለምታገኝ ፊት ለፊት ጠቀሜታው አንደኛው እሱ ነው። ምክንያቱም አትጉላለም፣ ቀጠሮ ነው ምናምን ነገር አትባይም። አርብ፣ ሮብ መተሽ ፊት ለፊት አመራሩን ታገኘዋለሽ ማለት ነው።
አበባው እሸቱ እባላለሁ። እዚሁ ክፍለ ከተማ ነዋሪ ነኝ። ጉዳይ ይዘን ስንመጣ እዚህ ፊት ለፊት ነው ችግራችን የሚፈታው። የሚሰጠንም አገልግሎትም ግልጽ ነው። ሁለተኛ ደግሞ ያገኘነው ይዘን የመጣነውን ሀሳብ ወይ ይዘን የመጣነውን document ወዲያውኑ እዛው መልስ እየሰጡን እየተገኙ ያሉት ማለት ነው። ችግሩ በትክክል ተፈቷል። እንደዚህ አይነት አሰራር በዛውም ሌሎች ተቋማት ላይ ተሞክሮም ቢወስዱ ትልቅ ውጤታማ ያደርጋል። ምክንያቱም የመንግስት ትልቁ ጥቅሙ፣ የመንግስት ትልቁ እርካታው መልካም አገልግሎትን ማስፈን ስለሆነ ይህን ነገር ደግሞ በስፋት በየቦታው ላይ ቢሰራ።
በበጀት ዓመቱ በንፋስ ስልክ ላፍቶ ክፍለ ከተማ አገልግሎት አሰጣጡ ዘመናዊ ለማድረግ በርካታ ተግባራት በመከናወኑ ተገልጋዩን ፈጣን ምላሽ እንዲያገኝ መደረጉን የንፋስ ስልክ ላፍቶ ክፍለ ከተማ ኃላፊ ሙሉነህ ፈይሳ ተናግረዋል።
በአመቱ እቅዳችን ላይ አገልግሎት አሰጣጣችንን ዘመናዊ ማድረግ አንዱ ስራችን ነው። ይህንን ኮሚቴ አዋቅረን የአገልግሎት አሰጣጡን ለማሻሻል በቴክኖሎጂ ለማስደገፍ የሚሰሩ ስራዎች አሉ። አንዱ ይሄ ነው። በዋናነት አገልግሎታችን ዘመናዊ ማድረግ አለብን ብለን የጀመርናቸው ስራዎች አሉ። ሰው ቤቱ ሆኖ በቴክኖሎጂ ተጠቅሞ የሚያመለክትበት፣ የግንባታ ፈቃዱን process የሚያደርግበት፣ ከንግድ ጋር ተያይዞ፣ ከወሳኝ ኩነት ጋር ተያይዞ፣ ከመሬት አስተዳደር ጋር ተያይዞ የተጀማመሩ ስራዎች አሉ።
አዲስ አበባ ከተማን እንደ ስሟ የበለጸገች ከተማ ለማድረግ ነዋሪዎች በወረዳም ሆነ በሴክተር በአገልግሎት አሰጣጥ ላይ ያላቸውን ቅሬታ አቅርበው ምላሽ በማግኘት መልካም አስተዳደርን ማስፈን ይቻላል ሲሉም ስራ አስፈጻሚው ተናግረዋል።
ይህ የአንድ ማዕከል አገልግሎት ሌሎቹ ቀኖች አገልግሎት አይሰጥም ማለት አይደለም። ሌሎች ቀኖችም አገልግሎት ይሰጣል። በአንድ ማዕከል ግን የሚሰጠው አገልግሎት በተለይ ሮብና አርብ የምንሰጠው አገልግሎት በሴክተሮች ምላሽ ያልረኩ፣ ከወረዳዎች ምላሽ ያልረኩ፣ በወረዳ ጥያቄ አቅርበው በሴክተሮች ጥያቄ አቅርበው በዛ በኩል በተሰጣቸው ምላሽ አጥጋቢ ምላሽ አላገኘንም የሚሉ ተገልጋዮች መጥተው የሚስተናገዱበት ነው። ስለዚህ በዚህ አንድ ማዕከል አገልግሎት በርካታ ነዋሪ እየተጠቀመ ነው። በተቻለ አቅም የአንድ ማዕከል አገልግሎትን ለመቀነስ የሚያስችል ስራ ነው እየሰራን ያለ ነው። እሱ ምን ማለት ነው? ተገልጋዩ ባለበት በሄደበት ሴክተር ምላሽ የሚያገኝበትን።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ነው የምትገኘው። ከእሷ ጋር ጥቂት ቆይታ እናደርጋለን። ወይንሸት፣ እንደምን ውለሻል? እንግዲህ ቀደም ሲል የተዘጋጁ የተለያዩ ዘገባዎችን ተመልክተናል። እስኪ በዋነኛነት አንቺ ደግሞ ቦታው ላይ ሆነሽ በተለይ የባለ ጉዳዮች ቀንን ስትመለከቺ ነበርና የግል ምልከታሽ ግን ምን ይመስላል? በሚባልላቸው ደረጃዎች በተለይ ችግሮችን የሚፈቱ ውይይቶች ይደረጋሉ ወይ? በተለይ የሀሳብ መለዋወጦችና ለመፍትሄ ደግሞ የሚረዱ ጥቆማዎችስ እንዲሁ ይሰጡበታል የሚለውን አንቺ ምን ተመለከትሽ? እስኪ ከሚለውን ጀምር።
አመሰግናለሁ አሸናፊ። እንደምንውላችኋል ተመልካቾቻችን። እንግዲህ የከተማ አስተዳደሩ በተለይም ሮብና አርብን የባለ ጉዳይ ቀን ብሎ ስያሜ ከሰጠ በኋላ ይህ ስርዓት በተለያዩ ክፍለ ከተሞች ላይ ይህ አሰራር ተዘርግቶ ይገኛል። እንግዲህ ይህ አሰራር ብልሹ አሰራርን እንዲሁም ደግሞ ተገልጋዩን እንግልት ይቀንሳል ተብሎ ታምኖበታል። በዛሬው ዕለትም እንግዲህ በንፋስ ስልክ ላፍቶ ክፍለ ከተማ ተገኝተን የባለ ጉዳይ ቀንን ድንገተኛ ምልከታ አድርገናል። እንግዲህ በምልከታ የታዘብኳቸው ብዙ ነገሮች አሉ። ጠዋት ላይ አመራሮቹ 2:30 ላይ ገብተው ባለጉዳዮች በየተራ ሲስተናገዱ መመልከት ችያለሁ። ከዚህም ባለፈ ደግሞ የሴክተሩ የክፍለ ከተማው ሴክተር ሁሉም አመራሮች እዛው ተገኝተው እያንዳንዱ ባለጉዳይ ለሚያነሳው ጥያቄ ምላሽ ሲሰጡ እንደነበርም ተመልክቻለሁ። ከዚህም ባለፈ ደግሞ አሁን ቅድም አንተ በገለጽከው በዚህ በውይይቱ ላይ ያልተመለሱ ጥያቄዎችን ደግሞ ዋናው ስራ አስፈጻሚ በተገኙበት ወርደው ታች ድረስ ለመመልከት እዛው ቀጠሮ እንደሚያዝላቸው ለመመልከት ችያለሁ። ከዚህም ባለፈ እንግዲህ አብዛኛው ባለጉዳዮችንም ቀደም ሲል በዜናው ላይ አነጋግሬ ነበረ። አብዛኛው ባለጉዳዮች ወረዳ ላይና ሴክተሮች ላይ ያሉ ችግሮችን ነው ይዘው ወደዚህ ወደ ኃላፊዎቹ የሚመጡት። ይህ አሰራር መዘርጋቱ ከዚህ ቀደም በነበረው አሰራር ዋና ስራ አስፈጻሚውን ለማግኘት ብዙ ጊዜ መመላለሶች እንደነበሩ አንስተውልናል። አሁን ግን ይህንን ቀን ጠብቀው መጥተው ኃላፊውንም ዋና ስራ አስፈጻሚው እንዲሁም የሴክተር ኃላፊዎችን ፊት ለፊት በማግኘት ግልጽና ተአማኝነት ያለው አገልግሎት እያገኙ እንደሆነ ነግረውናል። እንግዲህ ዋና ስራ አስፈጻሚውንም ለማነጋገር ሞክሬያለሁ። በዜናችንም ተመልካቾቻችን አይታችሁት ነበረ። ዋና ስራ አስፈጻሚውም ያሉን እንግዲህ ተገልጋይ መገልገል መብቱ እንደሆነ ማወቅ አለበትም ብለዋል። በተለያዩ ወረዳዎች የሚገኙ አገልግሎት ሰጪ ሰራተኞችም ደግሞ ማገልገል ግዴታቸው እንደሆነና አገልግሎቱን ሲሰጡ ደግሞ መመሪያና ደንብን በተከተለ መልኩ መሆን እንዳለበት ነግረውናል። ተገልጋዩም አገልግሎት ለማግኘት ወደ አንድ ቦታ ሲሄድ ወይም ደግሞ የአንድ ማዕከል አገልግሎት ለማግኘት በሚሄድበት ጊዜ መገልገል መብቱ እንደሆነ አውቆ ከብልሹ አሰራር ራሱን እንዲቆጥብም መልእክት አስተላልፈዋል። እንግዲህ በሌሎች ክፍለ ከተሞች ላይም አገልግሎት አሰጣጡ ምን ይመስላል? የባለ ጉዳይ ቀንስ እንዴት እየተካሄደ ነው? ባለጉዳዮችስ በሚፈልጉት ልክ አገልግሎት እያገኙ ነው ወይ የሚለውን በሌሎች ክፍለ ከተሞች ላይም ተገኝተን እንደዚሁ ለተመልካቾቻችን የምናደርስ ነው የሚሆነው። አሸናፊ፣ ለጊዜ ያለኝ መረጃ ይህንን ይመስላል።
ወይንሸት፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልሽ። እንቀጥላለን። ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ በቤንሻንጉል ጉሙዝ ክልል በወንድና በሴት ሰይጣኖች ጾታ የተሰየሙና ማንም ወጥቶባቸው እንደማያውቅ ስለሚነገረው ሁለት ተራሮች የምንነግራችሁ ይኖራል። ዜናዎቻችን አሁንም ይቀጥላሉ። አብራችሁን ቆዩ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የኢትዮጵያና ኬንያ ግንኙነት ከጊዜ ወደ ጊዜ እየተሻሻለ መምጣቱን በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ጄኔራል ባጫ ደበሌ ገለጹ። ኤልሻዳይ ወንድማገኝ ከአምባሳደሩ ጋር ቆይታ አድርጋ ተከታዩን አዘጋጅታለች።
በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ ጋር አጠር ያለ ቆይታ አደርጋለሁ። ተመልካቾቻችን፣ አምባሳደር ስለ ጊዜዎት እጅግ አድርጌ ነው የማመሰግነው። እንደሚታወቀው እንግዲህ ኢትዮጵያና ኬንያ ረጅም ጊዜ ግንኙነት ያላቸው ሀገራት ናቸውና አሁን የሁለቱ ሀገራት ግንኙነት አሁናዊ ሁኔታው እንዴት ይገለጻል?
በ1954 ዓ.ም. በኢትዮጵያ ተነሳሽነት ቆንስላ እዚህ ሊከፈት ችለዋል። ኬንያ በ1963 ዓ.ም. ነፃነቷን ካገኘች በኋላም ከኢትዮጵያ ጋር የመከላከያ ስምምነት ነበር ያደረጉት። የጋራ የመከላከያ ስምምነት ማለት ምንድን ነው? ወታደራዊ ስምምነቱ ከማንኛውም ሀገር በኬንያ ላይ የሚቃጣ ማንኛውም ወረራ የውጭ ኃይል ጦርነት ቢያደርግ የኢትዮጵያ ሰራዊት የኬንያን ውጊያ ወይም ጦርነት ይዋጋል ማለት ነው። በተመሳሳይ መንገድ ኢትዮጵያ ላይ ማንኛውም የውጭ ጥቃት፣ ሉዓላዊነትን የሚዳፈር የውጭ ጥቃት ቢኖር የኬንያ ሰራዊት እንደዚሁ ከኢትዮጵያ ጋር በመሆን ይህን ኢትዮጵያን የወረረ ኃይል ይከላከላል ማለት ነው። አሁን ያለን ግንኙነታችን እንደዚሁ ልዩ አይነት ግንኙነት ነው። ከማንም ጋር ሳንጀምር ከኬንያ ጋር ሳፋሪኮም ኢትዮጵያ ገብተዋል። ከኢትዮጵያ ደግሞ እንደዚሁ ኤሌክትሪክ ወደ ወደ ኬንያ already ተሽጠዋል። ኬንያ አሁን የኢትዮጵያን ኤሌክትሪክ የማብራት ኃይል ማለት ነው እየተጠቀመች ነው ያለ።
መልካም፣ እንግዲህ ከሰሞኑ በትራንስፖርትና ሎጂስቲክስ ሚኒስቴር የተመራ ልዑክ የላፕሴት ፕሮጀክት የላሙ ወደብ ለመመልከትም በቦታው ተገኝቷል። የተለያዩ ውይይቶችም ተደርገዋል። የላሙ ወደብ ለኢትዮጵያ ምን ጥቅም አለው ይላሉ?
ላሙ ለሶስት ሀገሮች እጅግ በጣም አስፈላጊና ተመራጭ ቦታ በመሆኑ ነው ሶስቱ ሀገሮች የተዋዋሉት ማለት ነው። South Sudan፣ ደቡብ ሱዳን፣ ኢትዮጵያና ኬንያ ናቸው። እዚህ ኢትዮጵያ ያስፈልጋት ተጨማሪ ወደብ ነው። ተፈላጊ የሆኑ ምርቶች ቶሎ መምጣት አለባቸው። አንድ ምርት ወደሚፈለግበት ቦታ ለማድረስ ዋጋው አነስተኛ በመሆኑ በአጭር ጊዜ ውስጥ መድረስ አለበት። ከዚህ የተነሳ ላሙ ተመራጭ ነው።
ዜጋ ተኮር ዲፕሎማሲውን ደግሞ እናንሳ። ዜጋ ተኮር ዲፕሎማሲ ማለት ምን ማለት ነው? ከዲያስፖራውስ ምን ይጠበቃል? ምን አይነት ስራዎችስ እየተሰሩ ነው የሚለውንም እናንሳ።
በተለያዩ ሀገሮች ዜጎች ኤምባሲ እያለን ከለውጡ በፊት በዜጎች ላይ ስለሚደርሰው ችግር አባከና የሚለው የለም። አንደኛ ነገር ይሄ ነው። ሁለተኛ በውጭ የሚኖሩት ዜጎች በኤምባሲው አማካኝነት የሚገባውን በሀገራቸው ጉዳይ የሚገባቸውን ተሳትፎ እንዲያደርጉ በፖሊሲና በመመሪያ መሰረት ይሰራበት የነበረ አይደለም። ሁለት mission አለን። አንዱ mission እኛ ባለንበት በዚህ በኬንያ የኢትዮጵያን ጥቅም ማስጠበቅ ነው። ሁለተኛው ደግሞ የኢትዮጵያ ዜጎች የሀገራቸው ዲፕሎማት እንዲሆኑ አድርጎ ተሳትፏቸውን ማሳደግ ነው። ኢትዮጵያኖች አሁን ባለንበት የኢትዮጵያ politics ውስጥ እና የኢትዮጵያ ኢኮኖሚ እድገት ውስጥ ጥሩ ተሳትፎ ያላቸው ናቸው። እንደ አምባሳደር በተፈለጉበት ጊዜ ዲያስፖራ ብለህ ጥሪ አድርጌ የሆነ መልእክት መንገር አይደለም። ግንኙነታችን ቀን ከቀን ነው። የመጀመሪያው እንደ ጓደኛ ነው። ከነዚህ ሰዎች ጋር በማንኛውም ሰዓት እንደ ሰው ግንኙነት አለ።
በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ ስለሰጡት ጊዜ በኢትዮጵያ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ። Thank you።
የአሸንዳ በዓል የአንድነትና የሰላም በዓል በመሆኑ ሁሉም ኢትዮጵያውያን በጋራ ሊያከብሩት እንደሚገባ ተገለጸ። ለ3 ዓመታት ሳይከበር ተቋርጦ የነበረው የአሸንዳ በዓል በደማቅ ስነ ስርዓት በመቀለ ከተማ ተከብሯል። አሊ ደደፎ ተጨማሪ አለው።
በትግራይ ክልል በወርሃ ነሐሴ በድምቀት ከሚከበሩ በዓላት አንዱ የአሸንዳ በዓል ነው። በዓሉ በሰሜን የሀገራችን አካባቢዎች በነበረው ጦርነትና በኮቪድ-19 ወረርሽኝ ምክንያት ላለፉት 3 ዓመታት ሳይከበር ቆይቷል። የዘንድሮ የአሸንዳ በዓል እንደ ወትሮ ሁሉ በደማቅ ሁኔታ በመቀሌ ስቴዲየም ተከብረዋል። በበዓሉ ላይ የውጭ ሀገራት ዜጎችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ታድመውበታል። በዓሉ ከሰላም ስምምነት በኋላ መከበሩ የሰላምን ትልቅ ዋጋ የሚያሳይ ነው ያሉት ታዳሚዎቹ ሰላም የሁሉም መሰረት ነው፣ በዚህም ደስተኞች ነን ብለዋል።
የዘንድሮ በዓል በጣም ደስ ይላል። ያው ደምቀን ወጥተን ምናምን ደስ ይላል በጣም ሰላሙ ሙሉም ደግሞ ሰላም ቢሆን እመኛለሁ። ያው አሸንዳ ሲባል ነጻነታችንን የምንገልጽበት እና ያው የሴቶች በዓል በመሆኑ ባህላዊ የክርስትና እምነት ተከታዮች ሊሆኑ ለዛ
አሪፍ ነው። በጣም በጣም ደስ ይላል። በዚሁ እንዲቀጥል በቃ በደንብ አድርገን ማክበር አለብን። ደግሞ ሰላም መሆን አለበት።
እና ዝሓለፈ 3 ዓመት ኣይተኸበረ።
ላለፉት 3 ዓመታት ይህንን በዓል ሳናከብረው ቆይተናል። ዘንድሮ እንዲህ ባማረና በደመቀ ሁኔታ በዓሉን እያከበርን ነው። ለሚቀጥሉት ዓመታትም ከዚህ በላይ ባማረና በደመቀ መልኩ እናከብረዋለን ብዬ ተስፋ አደርጋለሁ።
ሁሉም ብሔር ብሔረሰቦች በአብሮነት በመሆን የጋራችን የሆነውን በዓላትን አብረን ማክበር አለብን ያሉት ደግሞ የኦሮሞ አባገዳዎች ህብረት ሰብሳቢና የቱለማ አባገዳ የሆኑት አባገዳ ጎበና ሆላ ናቸው።
ብሔርና ብሔረሰቦችን ያስተሳስራል። ብሔርና ብሔረሰቦችን ወግና ባህሎችን ያስተዋውቃል።
ስለዚህ እኛም ደግሞ ኢሬቻ በዓል ስናከብር እንደዚሁ ከእናንተ ጋር ለማክበር ፍላጎት ስላለን እግዚአብሔር አድርሰን ነው የምንለው።
በትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር የሆኑት ሌተናል ጄኔራል ጻድቃን ገብረ ትንሳኤ በዓሉ የሰላምና የተስፋ ጭላንጭል የታየበት በመሆኑ ሁላችንም በጋራ እያከበርን ነው ብለዋል።
እንኳን ወደዚህ የሰላምና የተስፋ ጭላንጭል በምናይበት በጣም ትልቅ ትርጉም ያለው በዓል ከእኛ ጋር ሆናችሁ ለማክበር እንኳን መጣችሁ። ለዚህ ከፍተኛ ዋጋ ከፍተኛ ግምት እንሰጠዋለን። በጋራ ሆነን ግን ሰላማችንን የምናረጋግጥበት፣ ተስፋችን የምናለመልምበት ብሩህ ተስፋ ነው የሚታየን፣ ብሩህ መንገድ ነው የሚታየን። በእንደዚህ አይነት ወቅት ከእኛ ጋር ሆናችሁ ይህንን በዓል ለማክበር በመምጣታችሁ ከፍተኛ ክብር ይገባችኋል። ከፍተኛ ምስጋና ላቀርብላችሁ እወዳለሁ።
የአሸንዳ በዓል ከነሐሴ 16 ጀምሮ በትግራይ ተወላጆች ዘንድ በድምቀት እየተከበረ ነው የሚገኘው።
ኢቲቪ አራት ማዕዘን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ሀገራዊ ምክክር ኮሚሽን በአዲስ አበባ በምክክር ሂደት የሚሳተፉ ተወካዮችን የመለየት ስራ ሊጀምር መሆኑ ተገለጸ። በባለጉዳይ ቀን በሳምንት ሁለት ጊዜ የሚሰጠው አገልግሎት ችግሮቻቸውን እየፈታላቸው መሆኑን የአዲስ አበባ ነዋሪዎች ተናገሩ። የአሸንዳ በዓል የአንድነትና የሰላም በዓል በመሆኑ ሁሉም ኢትዮጵያውያን በጋራ ሊያከብሩት እንደሚገባ ተገለጸ። በከፍተኛ የዋጋ ግሽበትና የኢኮኖሚ መቀዛቀዝ በምትፈተነው ዚምባብዌ ፕሬዝዳንታዊ ምርጫ እየተካሄደ ነው። በድጋሚ አብራችሁን ቆዩ። አዲስ አበባ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ሆኖ መቋቋሙን ተከትሎ በ2016 ትምህርት ዘመን የቅድመ ምረቃ ተማሪዎችን በውድድር ብቻ እንደሚቀበል አስታወቀ። የአዲስ አበባ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ የሆነበት ሂደትና ቀጣይ ተግባራትን በተመለከተ የዩኒቨርሲቲው ፕሬዝዳንት ጣሰው ወልደሃና ጋዜጣዊ መግለጫ ሰጥተዋል። ዩኒቨርሲቲው ራስ ገዝ መሆኑ ከዚህ በፊት ዩኒቨርሲቲዎች ነፃ ይባላሉ እንጂ በብዙ መልኩ የሚገደቡበት ስርዓትን የሚያስቀር ነው ያሉት ፕሬዝዳንቱ፣ ዩኒቨርሲቲው ከ2016 ዓ.ም ጀምሮ የቅድመ ምረቃ ተማሪዎችን በውድድር እንደሚቀበል አሳውቀዋል።
ከአሁን በፊት ዩኒቨርሲቲው በራሱ ተማሪዎችን የቅድመ ምረቃ ተማሪዎችን ተቀብሎ ማስተማር አይችልም ነበር። የሚመደብለት ከትምህርት ሚኒስቴር ነው። አሁን ግን እዚህ autonomy ከ2016 ጀምሮ ግን ዩኒቨርሲቲው በሀገሪቱ ወደ ከፍተኛ ትምህርት መግባት ያለባቸው የመቁረጫ ነጥቡን ያለፉ ተማሪዎች እነሱን አወዳድሮ ለዩኒቨርሲቲ ተልእኮዬ ያሳኩልኛል የሚለውን ተማሪዎች ተቀብሎ ያስተምራል።
ዓለም አቀፋዊ የጥናትና ምርምር ስራዎችን በመስራትና ተወዳዳሪ በመሆን በውጤቱ ማህበረሰብን ይበልጥ ተጠቃሚ ለማድረግም ያለውን ፋይዳ የገለጹት ፕሬዝዳንቱ፣ የዩኒቨርሲቲ ፋይናንስና የሰው ኃይል የአስተዳደር መመሪያዎች በራሱ በዩኒቨርሲቲው ስርዓት መሰረት የሚደራጁ ሲሆን ተግባራትን ይበልጥ ለማጠናከርም ፋይዳው የጎላ ነው ብለዋል።
የዩኒቨርሲቲ ተልእኮውን ለማሳካት ማለትም የመማር ማስተማሩን፣ የማህበረሰብ አገልግሎቱን እንዲሁም ደግሞ የምርምርና ቴክኖሎጂ ኢኖቬሽኑን ለማሳካት በርካታ አስተዳደራዊ ስራዎች አሉ እና እነዚህ አስተዳደራዊ ስራዎች የፋይናንስ፣ የግዥ፣ የንብረት አያያዝ ለምርምር ለዩኒቨርሲቲ የማይሆኑ ለ civil servant የተዘጋጁ ናቸው ኢትዮጵያ ውስጥ ያሉት። አሁን ግን በራሱ ደንብ አዘጋጅቶ በቦርድ አጸድቆ በቦርድ እየተዳደረ የፋይናንስ የራሱ የሆነ መመሪያ ይኖረዋል። ዓለም አቀፍ ደረጃውን የጠበቀ የፋይናንስ መመሪያ ይኖረዋል። የአስተዳደር መመሪያ ይኖረዋል። የሰው ኃይል የግዥ መመሪያዎች ይኖሩታል። ይህንን ደግሞ ዩኒቨርሲቲውን ስራ በቅልጥፍና በውጤታማነት ለመጨረስ ያበቃል።
የትምህርት ስርዓቱም ችግር ፈቺ የሆነ የሰው ኃይል ለማፍራት በሳይንሳዊ ጉዳዮች ጥናት እየተደረገበት እንደሚዘጋጅ ዩኒቨርሲቲው መግለጹን የዘገበው ሪፖርተራችን ትዕግስቱ ቡቼ ነው። እዚህ ጉዳይ ጋር እንቆያለን። ከዚህ ጉዳይ ጋር በተያያዘ በተለይ ዩኒቨርሲቲዎች ከ2016 ጀምሮ ራስ ገዝ እንዲሆኑ እንቅስቃሴዎች መጀመራቸውን እናስታውሳለን። የአዲስ አበባ ዩኒቨርሲቲም ለዚህ ደግሞ አንድ ማሳያ ሆኖ የሚቀርብ ነው። የራስ ገዝነት የሚሰጠውን ነፃነት በኃላፊነት መጠቀም እንደሚያስፈልግም እንዲሁ የተነገረ ነው የሚገኘው። በሌላ በኩል በተለይ ራስ ገዝነት ዩኒቨርሲቲዎች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ያስችላቸዋል የሚሉ በርካቶች ናቸው። ለመሆኑ የእነዚህ ባለሙያዎች ሀሳብ ምንድነው ስትል አለም ይልፉ ጠይቃቸዋለች። ተከታትለን ነው እንመለስ።
ዩኒቨርሲቲዎችን ራስ ገዝ እንዲሆኑ ለማስቻል የተለያዩ እንቅስቃሴዎች ተጀምረዋል። ዩኒቨርሲቲዎች ታዲያ ራስ ገዝ ከመሆናቸው ጋር ተያይዞ የሚያገኙትን የአሰራር ነጻነት ብቃት ያለውና ተወዳዳሪ ዜጋን ማፍራት ላይ ማዋል ይገባቸዋል የተባለው።
ብቃት ያላቸው መምህራን የመቅጠር እድል ይፈጥርላቸዋል ተቋማት። ያ ማለት ደግሞ ብቃት ያለው ተማሪ የመፍጠር እድል ይፈጥራል ማለት ነው፣ እንደ ሀገር ስናየው ማለት ነው። ከዛ ባለፈ በከፍተኛ ትምህርት ተቋማት ደግሞ የትምህርት ተደራሽነትን፣ ፍትሐዊነትን ከማረጋገጥና አግባብነትን በተለይ በዋናነት ትልቁ ችግር እየተወሰደ ያለው የከፍተኛ ትምህርት ተቋማት የትምህርት ጥራቱና ተገቢነቱ ነው። Quality ና relevance ኡ ነው አሁን እንደ ችግር እየታየ ያለው። ስለዚህ ነፃ በሚሆኑበት ሰዓት relevant የሆነ ችግር ሊፈታ የሚችል ፕሮግራሞች፣ curriculum ኦች መቅረጽ ይችላሉ። So efficiency ያቸውን በከፍተኛ ደረጃ ይጨምርላቸዋል ለተቋማቱ።
ራስ ገዝነት ዩኒቨርሲቲዎች የሚያገኙትን ገቢ ከመጨመር ባለፈም ታዲያ ከሀገር አልፎ ከሌሎች ሀገራት ጋርም በትምህርት መስክ ተወዳዳሪ እንዲሆኑ ያስችላቸዋልም ተብሏል።
የመንግስት ጥገኛ አይሆኑም። በፋይናንሳቸው invest ማድረግ ይችላሉ። ከሌሎች ጋር በአጋርነት እየሰሩ ገቢ መሰብሰብ ይችላሉ። ለምሳሌ ፕሮጀክት በማዘጋጀት ኢንቨስትሜንት የሚደረግበት ቦታ ላይ ሙያ ይዘው ሄደው በሙያቸው share እያገኙ በየአመቱ ከሚገኘው dividend መካፈል ይችላሉ፣ መስራት ይችላሉ። የትምህርት አድማሳቸውን በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭም በመስራት ለምሳሌ በዚህ በቅርብ እንኳ ያሉትን ከነሱ ጋር በመስራት ገቢ ማግኘት ይችላሉ።
የራስ ገዝ እሳቤና ትግበራ በኢትዮጵያ አዲስ ከመሆኑ ጋር ተያይዞ ዩኒቨርሲቲዎችን ራስ ገዝ በማድረግ ሂደት ውስጥ ተግዳሮቶች እንደሚኖሩም ይጠበቃል።
Autonomy ከዚህ በፊት ስንሰራቸው የነበሩትን የተሳሳቱ መንገዶች መተው ነው። ብዙዎቹ ዩኒቨርሲቲዎች በአጭር ጊዜ ውስጥ አይተውም እነዚህን ስህተቶች። አንዱ ትልቅ ተግዳሮታቸው እሱ ነው፣ ከውስጥ ማለት ነው። ከውጭ ደግሞ ከፍተኛ ፉክክር ውስጥ ሊገቡ ነው። ምክንያቱም አሁን ሁሉም ተመራማሪዎች ናቸው፣ ሁሉም ያስተምራሉ፣ የተሻለ እናስተምራለን። Customer እኮ ሊሆን ነው አሁን የግሉ sector፣ የ civil society ው፣ መንግስት ራሱ public sector ኡ customer እኮ ሊሆን ነው። ጥሩ አስተማሪ፣ ጥሩ ተማሪ የማታወጪ ከሆነ፣ ጥሩ ምሩቅ የማታወጪ ከሆነ አንቺ ጋር አምጥቶ አስተምሪልኝ አይልሽም እኮ። ገንዘብ እኮ ነው የሚሰጠው አሁን መንግስት። ይህን ያክል economist፣ ይህን ያክል accountant፣ ይህን እፈልጋለሁ ለነዛ በራሱ ፓኬጅ ነው የሚሰጠው። ዩኒቨርሲቲው ነው ደግሞ እነዛ የሚፈልጉትን ገንዘብ የሚወስነው። እሱን ለማግኘት competition ውስጥ ይገባሉ። Competition ኑ በራሱ የተወሰነ ተግዳሮት ሊፈጥር ይችላል።
አዲስ አሰራር፣ አዲስ ስርዓት ነው የሚሆነው። ይህን አሰራር ስርዓት ተከትሎ ለመሄድ ከነበረው ለመውጣት የመቸገር አስተሳሰቦች ሊኖሩ ይችላሉ። ከዛ ባሻገር financially ተቋማቱ ራሳቸው more እንግዲህ ተቋሙ block grant ነው የሚሰጠው ከመንግስት፣ በ block grant ነው ፋይናንስ የሚደረጉት። So ያንን properly manage የማድረግ challenge ሊኖር ይችላል። አሁን ባለው ሁኔታ በፕሮግራም ነው ከመንግስት ገንዘብ እያገኙ ያሉት። የከፍተኛ ትምህርት ተቋማት አራት ፕሮግራሞች አሉ። የመማር ማስተማር፣ የምርምር፣ የማህበረሰብ አገልግሎትና የአመራርና አስተዳደር ተብሎ በአራቱ ፕሮግራም ስራዎች እንዲሰሩ ነው የሚሰጣቸው። ቀጣይ የሚኖረው የራስ ገዝነት ስርዓት ግን በ block grant ለዩኒቨርሲቲዎቹ ይሰጣቸዋል። ያንን ሀብት አመራሩ ወስዶ properly manage የማድረግ challenge ሊኖር ይችላል።
በ2016 ዓመተ ምህረት የአዲስ አበባ ዩኒቨርሲቲን ራስ ገዝ ለማድረግ እንቅስቃሴዎች ተጀምረዋል። ይሁንና ለዩኒቨርሲቲው በቂ የሙከራ ጊዜ በመስጠት ብሎም ውጤታማነቱ ከታየ በኋላ ቀሪዎቹ ዩኒቨርሲቲዎች ላይ መስራት እንደሚሻል ነው የዘርፉ ባለሙያዎች የሚገልጹት።
ማህበረሰቡ መማረር እንዳለ ሆኖ በሀገሪቱ ኢኮኖሚ ላይ እንዲሁም ኢኮኖሚ ብቻ ሳይሆን በሀገሪቱ ፖለቲካ ላይ ሁላ ችግር ሊፈጥር የሚችል የንግድ ስርዓት ነው እየተካሄደ ያለው ብለው ያምናሉ።
ሁሉ ነገር ከህገወጥ ንግድ የተነሳ የሚፈጠር ችግርና በሀገሪቱ ኢኮኖሚ ላይ ተጽዕኖ የሚያመጣ ነው የሚል እምነት ሳይሆን የችግሩ ምንጭ የተለያየ ዘርፍ ሊኖረው ይችላል ነው።
አሁን በቅርብ የወጡ ጥናቶች እንደሚያመለክቱት ከሆነ ከሀገሪቱ ንግድ 40% የሚሆነው በህገወጥ መንገድ ነው የሚካሄደው።
58% የሚጠጋው የዋጋ ጭማሪ ነጋዴው artificial በሆነ የንግድ ስርዓት ውስጥ የሚጨምረው ነው። ምንም ኢኮኖሚ ውስጥ የተፈጠረ ችግር ሳይኖር ችግር የሚፈጠርበት ሁኔታ አለ። ይህንን አልተቆጣጠራችሁም ነው እያልን ያለው።
ህጋዊ እርምጃ በመውሰድ ብቻ ማስተካከል የማይቻልባቸው አቅርቦትና ፍላጎትን በማጣጣም ችግሩ የሚፈታበት ሁኔታ ይኖራል።
ጥቂት ሰዎች የመግዛት አጋጣሚ ይፈጠርላቸውና እነዛ ጥቂት ሰዎች እንደፈለጉ ዋጋ ቆልለው ተጠቃሚውን ማማረር ይችላሉ ማለት ነው።
ቲማቲም እንዳልኩ በአንድ ቀን ምን ተፈጥሮ ነው? በአንድ ቀን በአንድ ምሽት ከ30 ብር 80 ብር የሚገባው። አሁን ጤፍ ገና በአንድ ቀን ልዩነት ከ9,000 ብር ወደ 11,000 ብር የገባው።
ሀገር እንደ ሀገር መሆኑ ያቆማል። በዚህ አይነት ማለት ህግ መንግስት ያለበት ሀገር ህግ ይከበራል። ህግ የማይከበር ከሆነ የመንግስት ተጽዕኖ ጉልህ አይሆንም ማለት ነው። ስለዚህ ስርዓት አልበኝነት ይመጣል።
የአማሮ ልዩ ወረዳ የተለያዩ የግብርና ምርቶችን ለማምረትና ለመልማት ሰፊ እምቅ አቅም ያለው አካባቢ መሆኑን ዋና አስተዳዳሪው ወገኔ ብዙነህ ተናገሩ። በግብርና ዘርፍ ለሚሰማሩ የግል ባለሀብቶች ከ5000 እስከ 7000 ሄክታር መሬት መዘጋጀቱም ተጠቁሟል። መሐመድ ረህመቶ ተጨማሪ አለው።
በአዲሱ የደቡብ ኢትዮጵያ ሕዝቦች ክልል የተደራጀው የአማሮ ልዩ ወረዳ ለም መሬት ያለው አምራች አካባቢ ነው። አካባቢው የተለያዩ ምርቶችን እንደሚያመርትና ለግብርና ምቹ ሁኔታ ያለው መሆኑን የአማሮ ልዩ ወረዳ ዋና አስተዳዳሪው ወገኔ ብዙነህ ለኢቲቪ ገልጸዋል።
አካባቢያችን ከቡላው በተጨማሪ በቡና ምርቷ በጣም ትታወቃለች። በቡና ምርቷ በጣዕሟ፣ በተለይ ቡናው በጣዕሙም ለየት ያለ ቡና ነው። በተለይም ደግሞ ደርባ የሚባል ቀበሌ አገልግሎት አለን። የዛ አካባቢ ቡና ለሌሎች አካባቢዎች የሚተርፍ በኤክስፖርት እስከ መሆን ድረስ የደረሰ ራሱን የቻለ specialize አድርጎ ኤክስፖርት የሚያደርጉ ባለሀብቶችም ያሉበት አካባቢ ነው። አሁን ባለው ሁኔታ በግብርናው መስክ ይሄ አካባቢ ከሚታወቅባቸው የሰብል ምርቶች በጤፍ አምራችነቱ በጣም የሚታወቅ አካባቢ ነው። ጤፍ በአግባቡ ያመርታል። በቆሎችን በአግባቡ ያመርታል። ስንዴን እንደፈለግን ለማምረት የሚችል ምቹ የአየር ሁኔታ፣ ምቹ ውሃዎች አሉት። ለኤክስፖርት የሚሆኑ ስንዴ የሚያመርቱ ክላስተሮችም አሉን።
ልዩ ወረዳው ሰፊ የመልማት እምቅ አቅም እንዳለውም ዋና አስተዳዳሪው አስረድተዋል።
ከጫሞ ሐይቅ ጋር የሚገናኝ አካባቢ ነው። ስለዚህ ለኢንቨስትመንት በጣም ትልቅ የሆነ መሬት፣ ሰፊ የሆነ መሬት ያለበት ነው። እዚህ አካባቢ ላይ የተጠኑ የማዕድን ውጤቶችም አሉ። አሁን ባለው local ኢንቨስትመንት አካባቢ ላይ ያሉ ወጣቶችን አደራጅተን ሙዞችን፣ ፍራፍሬዎችን እያመረቱ፣ የጓሮ አትክልቶችን እያመረቱ እዛ አካባቢ ላይ ኑሯቸውን እየቀየሩ ያሉበት ሁኔታ አለ። የተለያዩ የመስኖ አውታሮች በእኛ ደረጃ የምንሰራቸው ስራዎች እንዳሉ ሆነው ትላልቅ የመስኖ አውታሮችን ደግሞ በፌዴራል መንግስትም በክልሉ መንግስትም የሚደገፍ ከሆነ ይህ አካባቢ ባጠረ ጊዜ ውስጥ አካባቢውን ህብረተሰብ ከመመገብ አልፎ ለሌሎችም የሚተርፍ ወጣቶችንም የስራ እድል ከመፍጠር አኳያ በጣም ሰፋፊ ነገሮች ያሉበት አካባቢ ነው።
በግብርና ዘርፍ ለሚሰማሩ ባለሀብቶች መሬት መዘጋጀቱንም የአማሮ ልዩ ወረዳ ዋና አስተዳዳሪው ወገኔ ብዙነህ ጠቁመዋል።
አሁንም በእጃችን የተለያዩ ባለሀብቶች ያቀረቧቸው ፕሮፖዛሎች አሉ። እነዛን እያየን ነው። አሁን ባለው ሁኔታ እኛ ከ5,000 እስከ 7,000 የሚሆን ሄክታር መሬት በእጃችን አለ። ለኢንቨስትመንት እናሳልፋለን ብለን የምናስባቸው መሬቶች አሉ። ከዛም በላይ ጸጋዎች አሉት ይህ አካባቢ። እነዛን መሬቶች ለባለሀብቱ አስተላልፈን አካባቢውን የሚለውጥበት ሀገርም ከኢኮኖሚ ተጠቃሚ የምትሆንበትን እድል እንፈጥራለን።
በአካባቢው ተከስቶ የነበረው ግጭት በአንጻሩ ወደ ሰላማዊ ሂደት በመመለሱ ባለሀብቶች ባሉት የኢንቨስትመንት አማራጮች እንዲሳተፉ ዋና አስተዳዳሪው ጥሪ አቅርበዋል።
እንደምታዩት ሀገሩ ህዝቡ በጣም ፍቅር ነው፣ እንግዳ ተቀባይ ነው። ለኢንቨስትመንት በጣም ምቹ የሆነ ሰፋፊ መሬቶች ያሉበት አካባቢ ነው።
በአዲስ አበባ የሚገኙ ሸማቾች ህብረት ስራ ማህበራት የዋጋ ንረትን በማረጋጋት በኩል የራሳቸውን ድርሻ እያበረከቱ መሆኑ ይገለጻል።
ታዲያ እነዚህ ማህበራት በበዓል ወቅት የተለያዩ ምርቶችን ከተለመደው ገበያው በቅናሽ ዋጋ በማቅረብም ዝቅተኛ ገቢ ያለው ማህበረሰብ ተጠቃሚ ያደርጋሉ። የአዲስ ዓመት በዓል እየተቃረበ በመሆኑም በከተማዋ እነዚህ ማህበራት ያደረጉ ዝግጅት ምን ይመስላል ስትል ሪፖርተራችን አገርነሽ አየልኝ ያዘጋጀችው ጥንቅር አለ።
በዓል ላይ ያው እስካሁን የሚቀርበው ሽንኩርት ይቀርባል፣ እንቁላል፣ ዱቄት።
ታዲያ እነዚህ የሰይጣን ተራሮች የቱሪስት መዳረሻዎች መሆናቸው አልቀረም። አስጎብኚ ረሻድ ኢሳም አስገራሚውን የሰይጣን ተራሮች ታሪክ ይነግረን ጀመር።
ከዲሽ ጋር ራሱ እዛ የሆነ ዲሽ አለ። ዲሽ የሚባለው አለ። አንድ ላይ እዚህ ነው እንትን የሚያደርገው ማለት ይገናኛሉ። ሰይጣኖቹ ይገናኛሉ።
ሰይጣኖቹ ማታ ማታ ይገናኛሉ።
አዎ ይገናኛሉ። ራሱም በአፍ ታሪክም እዛ ጋር የሆነ እንትን አለች አይደለም፣ የሆነ ዛፍ አለች እዛ ጫፍ ላይ እዛ ያለው አንድ ቅጠሉም መሬት ላይ ቢወድቅም እነሱ አንስተው ወደዛ ይመለሳሉ የሚባለው ወሬዎች ነው።
ሰይጣኖቹ አንስተው ይመለሳሉ።
አዎ ይመለሳሉ።
እንዲወርድ አይፈልጉም ማለት ነው።
ወርዶ ከሆነም መልሰው ወደዛ ይመልሳቸዋል ነው። እና ያኛው ደግሞ የሆነ ዛፍ አለች። በቃ በአፍ ታሪክ እንደሚባለው ብዙ እንትን ምስጢሮች እንዳለበት ነው። አንድ ቀን እኔ ራሱ እዛ ወጥቼም የሆነ በቃ የጠላለችና ልክ እንደ ባትሪ በራብን። ሲያበራብን እኛ ፈርተን ወረድ ነው።
ረሻድ ይህንን ተራራ ማንም መውጣት አይችልም ይላል። ነገር ግን ከተራራው ክፍል በአንዱ የውጭ ጎብኚዎችን በሚያስጎበኝበት ወቅት በተራራው ውስጥ ሰዎች ይኖሩበት እንደነበር የሚያመላክት ስብርባሪ ቁሳቁሶቹን ማግኘቱን ይገልጻል።
የሆነ ዋሻ ነገራችን አለች አይደለም፣ በዛ ጋር ሸክላ በሸክላ የተሰራ እቃዎች አሉ። አሁን ለምሳሌ ጀበና ምናምን አሉበት እዛ የተሰባበረ ማለት ሲኒ ጉልቻም አለ። ያው ሰውዬው በቃ እዛ ምግብ ምናምን ሊያበስልበት ነበረው። እስካሁንም አለ። እንደዚያ ነው።
መንካት ይቻላል። እነሱን እቃዎች
መንካት ይመቻል።
ሄደህ አይታችኋል አንተ?
አይተነዋል። እና የሆነ ሰውዬው ጋር ነበር ደግሞ አትንኩት እያለን እኛ ፈራን። ስንነካም እባቡ ራሱ መጥቶብናል።
ይመጣል።
አትንኩት አለን እና እኛ አልነካንም። እና የሚነካው ሰው የለም።
ይሄ መሀል ላይ ያለው ሜዳ ነገሩ ሰላም ነው ማለት ነው።
እና ማለት በዚህም ሰላም ነው። እስከዛ አካባቢም እዛም ሰላም ነው። ምንም ችግር የለው። እዛ ጋር ግን መውጣት ብረት ነገር ከያዝከው ራሱ ይዝባል።
ምኑ ነው የሚይዘው?
ብረት ከያዝከው እዛ ጫፉ ላይ ማለት ነው። እዚህ ከሄድከው ብረት ነገር ከያዝከው ይስብብሃል።
ከፍማጸሬ የሰይጣን ተራሮች አናት ወቅት ጠብቀው የሚዞሩ አሞራዎች አሉ። እነዚህ አሞራዎች የበጋ ወቅት ብቅ ሲል እንጂ የማይኖሩ በመሆኑ ለአካባቢው አርሶ አደሮች ደግሞ ሌላ መልእክት ሰጪዎች ናቸው።
እዛ ያለው አሞራዎች ራሱና እዚህ ያለው አሞራዎች አንድ አይደሉም፣ ይለያያሉ።
ይለያያል።
እዛ ያለው ጥንባንሳ የሚባለው ናቸው እዛ ያሉት ማለት እና ያኛው ደግሞ አፈር ነው። አሁን ለምሳሌ ባለፈው 3 ዓመትም በፊትም እዛ ላይ top ላይ ራሱ ሄጄዋለሁ። እዛ በደርግ ጊዜ የተቀበረው ድንጋይ አለ። 3 ጊዜ አራትም የወርቅ ማዕድኖችም አውሮፕላን እዛ ተቀምጧል። እዛም ያለውም እስከዚህም አይደለም። አሁን እዚህ ስትደረስ የምትናገረው ሁሉ ዎ ነው የሚለው፣ ማለትም ልክ እንደ ገደል ማሚቶ።
የቅርብ ሩቅ የሆነ ተራራ ነው የሚለው አስጎብኛችን ረሻድ በዚህ በማስጎብኘት ተግባሩ አስገራሚውን የተራራውን ክፍል ለማያውቁት በማሳወቅ መተዳደሪያው አድርጎታል።
እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን ኢቲቪ አራት ማዕዘን ነው። አሁን ወደ ውጭ ዜና።